ረሃብ ሲሰማኝ ማለት ነው ልንገራ ያየ እግዚአብሔር ረሃብ ቤት ውስጥ ቁጭ ቤት ውስጥ ወይ class ምናምን ስለማይሰማኝ የረሃብን ስሜት በራሱ enjoy ማድረግ እፈልጋለሁ። ለዛ ነው ጌታን ትንሽ ብቆይ እኮ እናንተ በጣም ወፍር ነበር። አንድ 2-3 ኪሎ ሳልጨምር አልቀርም መቼም በዛ ዋናው የፍርሃናተው ችግር የለውም።
ማነው የምጠፍረው? ያማል እንደ እዛ አሳ ሶስት አይነት አሳ አላዘዘችም። አሳ ዱለት፣ አሳ ጉለሽ እና አሳ እንትን ምናምን ሶስት አዛ እኔ ከችላለሁ ትሪ ሞልቷል። ምንድን ነው የሆኑ?
አይ ከየአይነቱ እንቅመስ ብዬ ነው እንደ ሀሳብ ከየአይነቱ አንድ አንድ ነገር ብቻ ከሚመጣ።
እና ከዛ ቤት የሚመጡ ሰዎች ከፍተኛ ችግራቸው ቤተክርስቲያን ረጅም ሰዓት መቆየትና ረሃብ ነው። አሁን ልክ ታቦቱ ቆመ፣ ቁም ስቅሌን አሳ አበላችን። በቃ ያያ አንሄድም፣ ያያ አላለቀም፣ ያያ
ላረኩለት
ገብርኤል
አንበላም።
እኔ እንጃ በጳጳስ ደረጃ እንደ አይነት ትምህርት እኮ የለም። በጣም የሚገርም ትምህርት የተማርን ነው። ብፁዕ አባታችን አቡነ ዮሴፍ የሚገርም ትምህርት እያስተማሩ እኔ አስሬ በመሀል አጨበጭባለሁ። እና መሀል ላይ text ታደርግልኛለች፣ አላለቀም እንድትላለች።
እንዴ ባይዜ ደሜ ራሱ እኮ በጣም ርቦት ነበር።
ኧረ ከዛስ ምኑን መሰላችሁ? ምን ብለህ መዝግበን ነበር? አለ አዲስ ሰው ይከብዳል። አዎ ይከብዳል። አዲስ ሰው በጣም ይከብዳል። አብይ እና ከዛ አለቀ ፕሮግራሙ። ካለቀ በኋላ ፍሬዘር መዘመር ጀመረ። እኛ ጥለን ወጣን። የት ልንሄድ? ዝክር ልንበላ ዛቲ ቤት ሰንበቴ ቤቴ። ሰንበቴ ቤት ስንሄድ ታውቃላችሁ፣ የሰንበቴ ቤት ሰንበቴ ቤት የምታውቁ ሰዎች እስቲ 4 ቁጥር ጻፉ። ሰንበቴ ቤት የሰንበቴ ቤት ምግብ የምትወዱ ማለት ነው። እና እማያው ማለት ነው የፈለገ ነገር ቢሆን ቅዳሜና እሑድ ለምን ቆሎና ዳቦ አይሆንም ከሰንበቴ ቤት ካልብላሽ ያመጣል። እና ሰንበቴ ቤት ምግብ በጣም ነው የሚጣፍጠው። እና thank you። ከዛ ይዣት ሄድኩ። ስንሄድ ግፊያ ነው፣ እግሯ ተንቀጠቀጠ። ወጣን። ከዛ ምግብ ቤት ፍለጋ
መርገጥ እኮ አቃተኝ እግሬ፣ እግዚአብሔር መርገጥ አቃተኝ። ባይዘ
አሁን ሄለን የትኛው ሰንበቴ ቤት ግሪክ ሰንበቴ ቤት አለ እንዴ?
ግን እኮ ለምን እንደሆነ
እ?
ለምን እንደሆነ ታውቃለህ? ማታ ተሰብስበን እዛ ቤት የሄድንበት ቤትም እኮ ምግቡ ደስ አይልም። ከዛ ጠዋትም አልበላውም፣ ሌሊት ነበርኩኝ አስበው። ከዛ 7 ሰዓት እዛ የጾሙ ምግብ።
የት ተሰብስበን? ያ ጾም ነው። የጾም ምግብ ምን ይጣፍጣል? የሚያስጠላ ምግብ ነበር የበላነው። ከዛ ነገርኳችሁ ሄድን። ስንሄድ እንቁጣጣሽ የሚባል ቤት ሞልቷል። ከእንደገና መኪና ይዤ እንዳልመጣ እኔ እንደ ሰው እየወጣ ጭንቅንቅ ብሏል። ከዛ የሆነ ቦታ ይዣት ሄጄ በቃ ከካችሁ አልኳችሁ፣ ከካችሁ።
የሚገርም መጀመሪያ ምግቡ ከመምጣቱ በፊት ፋንታ በውሃ በቃ በስመ አብ ሁለት ብርጭቆ ከጠጣሁ በኋላ በቃ ተረጋጋሁ። እግዚአብሔርን ተፈወስኩኝ ተፈወስኩኝ አልኩኝ።
ፋንታው እንትን ሆናት፣ በቃ እንትን ሆናት፣ መፈወሻው ናት። ምንድን ነው የምነግራት? በውስጥ አውራኝ አባብዬ እና ከባድ ነበረ፣ በጣም በጣም ከባድ ነበረ። ከዛ በቃ ገባን፣ አረፍ ብለን ወጣን። ከእንደገና ማታ ደግሞ ተገናኘን። በስመ አብ። Thank you ቤተልሔም፣ እያመሰግናለሁ። ቤተልሔም ማናት?
ሪዞርት።
ያ ጎበዝ ነህ፣ ሰው በደንብ ተንከባከባል። ተንከባከብኳት እንጂ ይህችን አመዳም ቀላል ተንከባከብኳት እንዴ።
በጣም።
እንደውም አናዳኝ ተጣልቻት ነበር እኮ፣ ታርቂያት ነው እዛ ይቅርታ በላይ ነው ሐዋሳ ከእኔ ጋር አልመጣችም እኮ ስትሄድ ከደምረው ጋር ነው የመጣችው።
ቀድሞ ነው ሄደው ያየ።
ከዛስ አልጋ የለ ምን የለ፣ እሷ ዘመዶቿ ቤት አደረች። እኔስ
አልጋውን ለቆ መኪና ውስጥ በእውነት።
አልጋዬን ለቅቄ መኪና ውስጥ ነው ያደርኩት። እግዚአብሔር ምስክሬ guys። በቃ እና ምን ላድርግ፣ የመጡት እንግዶች ይበልጣሉ። በጣም ብዙ ፕሮቴስታንት ነው የመጣው። ገብርኤል ይሳለም ያለኝ አማራጭ መልቀቅ ነው እና መኪና ውስጥ አደርኩ guys፣ እግዚአብሔር ምስክሬ። እሺ መሳቅ ላስተምርሽ።
ሳቃ ይታሰርናል። እኔም እኮ እሱን እያሰብኩ ነበር። የሚገርምሽ፣ ቆይ ቀጣይ ስንሄድ እንደዛ እናደርጋለን። እንትን ስላየ ሀይሌ
ቤተልሔም ማናት? ቤተልሔም ማናት?
ቤተልሔም የት አለ?
ምን አድርጌልሽ ይሆን? አሜን አሜን። እና እዛ አደርን። እኔ መኪና ውስጥ አደርኩ። ብርድ አንቀጠቀጠኝ አንቀጠቀጠኝ።
ደግሞ ይበርዳል። አንተ እኔማ በጣም የሚሞቅ መስሎኝ በጣም ብርድ ነው ማለት ቀን ቀን በጣም ሙቀት ነው የሚያስጠላ ሙቀት፣ ማታ ደግሞ ብርድ ነው።
አንቀጠቀጠኝ። ከዛ ነዋሚ አስቀድሳ መታ አስቀድሳ ቅዳሴ ብርቅ ሆኖባት፣ ኧረ ምንም አልዘነበም እኮ እግዚአብሔር ይመስገን። ቅዱስ ገብርኤል ምስጋና የደረሰው ከ17 ጀምሮ የገብርኤል ቀን ማታ ጠብ አለ። በቃ ወይ የማኬ
ያን ሳምንት ሙሉ እየዘነበ ነበረ።
እፍ እና ምን ይበል እንደ ያን ቀንማ ምን አሉኝ ሐዋሳ ልጆች፣ አያ ጃኬት ደርበና። እኔ ነኝ ሐዋሳ ጃኬት ደርቤ የመጣው? ሐዋሳ ከመቼ ወዲህ ነው ጃኬት ደርቤ? ኧረ ተው አሉኝ። ኧረ እባካችሁ ምናምን አልኩኝ። ጠበሰኛ ጠበሰኝ።
በቲሸርት ምናምን ነበርክ እኮ።
ግን የመጨረሻ night ኣችን ግን እፍ፣ የመጨረሻ ምሽታችን ቆንጆ ነበረች። በቃ በጣም ታምር ነበር።
ደግሞ ምግቡም ከሌሎቹ ምግቡ አይጣፍጥ። አሁን ምግብ እንዳትሉኝ እግዚአብሔርን ግን ይጣፍጥ ነበር አይደል? እኔ ብዙም አልበላውም። እንደውም ያን ፒዛ ነበር።
የትኛው?
ከፒዛው በኋላ የበላ ነው ይሄ ሸክላ ጥብስ አይነት ነገር ነው።
አዎ።
እሱ ይጣፍጥ ነበር። እናንተ
ወይ ትዕግስትዬ፣ በውስጥ አውሪኝ። እንዴት ስልክ እሰጥሻለሁ ትዕግስትዬ? አዎ፣ ምን ያልተፈጠረ ነገር አለው? ሐዋሳ በጣም በቃ የሚገርም ነበር፣ የሚደንቅ ነበረ። እና እኔ ከተማዋ አንድ አልጋ የለም። እግዚአብሔር ምስክር፣ ሰው አንግሶ ሻሸመኔ ሄደ፣ ሻሸመኔ ሄደ። በቃ ሻሸመኔ
በጣም ብዙ ሰው ነበር።
ሻሸመኔ ሰው አንግሶ ማደሪያ አጥቶ ሻሸመኔ አድሮ ለማታ ጉባኤ ከሻሸመኔ ተመልሶ መጣ። እንግዲህ ከሻሸመኔ ሐዋሳ 25 ደቂቃ 30 ደቂቃ ሊሆን ይችላል። አልጋ ጠፍቶ ማለት ነው። በቃ አላ ብዬ አመሰግናለሁ። የኔ አባት እግዚአብሔር አክብርልኝ። እና እኔ የለምንድን ነው ላይ sorry የምትይኝ? እና በጣም ሐዋሳ ነቃ ብላ ነበር፣ ንቅጥቅጥቅጥ ብላ ነበር። በቃ በጣም ነበር የሚያምረው የነበረው። በጣም ደስ ይል ነበረ። በቃ በየአቅጣጫው አራቱም አቅጣጫ መንገድ ተዘግቶ በቃ ኡፍ እንዴት ደስ እንደሚል።
ከዛ ለእንግዶች ደግሞ ነዳጅ ምናምን ነበረ ምናምን። አንተ በጣም ግን
አዎ እሱን ነገር ሳልናገር በእውነት ለእንግዶች ከአዲስ አበባ ለመጡ እንግዶች ኩፖን ተሰጥቷቸው ምናልባት እድለኛ ሆናችሁ ያላገኛችሁ ወይም information የሌላችሁ ሰዎች አላውቅም። እኛ ነዳጅ ቀዳን ያለምንም ወረፋ ለብቻችን አንድ ነዳጅ ተለቆልን ማለት ነው። ደግሞ የእንትኑስ ከንቲባው ያስተማረው ትምህርት የተናገሩት ወንጌል በይው ከንቲባው እኮ
እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል የሚለውን ቃል ነበረ።
ታዲያስ ደግሞስ መጨረሻ ላይ የተናገረው ነዋምዬ
ምን ነበር ያለ መጨረሻ?
ለሚቀጥለው ዓመት ስለታችሁ ደርሶ ልመናችሁ። ኧረ በስመ አብ! እሱን እኔ ከቋንቋ የለሽ ሚዲያ ወስጄ post አድርገዋለሁ።
በጣም ምስኪን ነው። ጨዋ ነው። በጣም ጨዋ ፕሮቴስታንት።
በጣም የሚገርም የሚገርም ከንቲባ ነው ያላችሁ ሐዋሳዎች፣ በጣም የሚገርም ከንቲባ ነው ያላችሁ። እና ቸኩሎ ነበር ነው ቀድሞ የተናገረው። የፕሮቴስታንት እምነት ተከታይ ነው እና ምን አለ፣ የሚቀጥለው ዓመት ስትመጡ ስለታችሁን ደርሳችሁ ይዛችሁ እንድትመጡ ቸሩ መድኃኒዓለም ይርዳችኋል።
ምስኪን ነው። በጣም ደስ የሚል ሰው።
እዮብዬ እንዴት ነህ አባቴ? እዮባዬ እና በጣም ደስ የሚል ጊዜ ነበር ያሳለፍነው። የማይረሳ ጊዜ ነበር ያሳለፍነው። በጣም በእውነት እግዚአብሔር። ከዛስ ምን አንድ ቃል ደግሞ ጨመረላት ጨመረ። እኔ ቤታችሁ ስትገቡ ነገራችሁ ይከናወንላችኋል፣ ከዚህም ሳትሄዱ ይደረግላችሁ። እኔ ምን አይነት ቃለ እግዚአብሔር እንዳወራ እስማ።
በጣም ደስ የሚል ሰው ነው።
እኔ ታህሳስ እንትን ነኝ፣ ቁልቢ ገብርኤል ነኝ። ታህሳስ ቁልቢ ገብርኤል ነኝ።
ታህሳስ ስንት ነው የሚሆነው?
ታህሳስ ገብርኤል ቁልቢ ነኝ።
Okay፣ ታህሳስ 19 ነው። ስንት ነው?
እሺ አርሰው አርሰው እ
ያያ የኔ ልደት ታህሳስ እንደሆነ ታውቃለህ?
ታህሳስ ስንት ነበር ያልሽ? ታህሳስ 28 ነው አይደለም? 23 እ
4።
እ
4።
ታህሳስ 4 ጾም ላይ ነው የሚውለው።
ጾም ነው እንዴ? አዎ ጾም ገና።
Guys በቃ አልኳችሁ። በቃ ይሄ አሁን ያዳመጣችሁት የምርትነሽን መዝሙር ማለት ነው። መኪና ውስጥ እንዴት እንደተከፈተ እና ደግሞ አንድ የቅዱስ ገብርኤል መዝሙር አለ። ይከፈት፣ ክፈች እስቲ በእናትሽ።
ልክፈተው። እሺ።
ያ በቃ ይሄን የቅዱስ ገብርኤል መዝሙር ማለት ነው። Guys ዝም ብላችሁ አዳምጡትማ። ኑሐሚ በዚህ መዝሙር እንቧ ነው የሚቀረው አይኗ ላይ። በቃ በቃ በጣም ስንቴ እንደተከፈተ መኪና ውስጥ ለነገራችሁ አልችልም። አይልም በከሱ ይችላሉ። 19 ቅዱስ ገብርኤል ይባርካችሁ፣ ቀድሳችሁ ፊቱን ያብራላችሁ እግዚአብሔር። እንዴት ነበረ ናትሪ ገብርኤል? ናትሪ ገብርኤልን ድሮ ሄጃለሁ። ስንትና ስንት ኪሎ ሜትር በሁለት መዝሙር ጨረስ ነው። አንቺም ማዛ እያለሽ በቃ ጋቢና ከገባች ሰዓት ጀምሮ እመጣለሁ ደሴ እና በጣም የሚገርም ጊዜ ነበር ያሳለፍነው። እግዚአብሔር ይመስገን።
በጣም እግዚአብሔር።
ከዛ ኃይሌ ገባን፣ ኃይሌ ጋር ሄድን።
አውራ የበርገሩን እንዳታወራ ደግሞ።
ስካትዬ ኤዲዬ እንዴት ናችሁልኝ? እና ምርትነሽን በነገራችን ላይ ምርቴን ብዙዎቻችሁ ስገባ መዝሙሯ ሲከፈት እባካችሁ ትሉኛላችሁ። ምርትነሽን ማግኘት የምትፈልጉ ከሆነ አራዳ ቅዱስ ጊዮርጊስ ቤተክርስቲያን በአጥሩ በኩል ምግብ ቤት አላት። ማዕዶት የሚባል ምግብ ቤት አላት። እዛ የእሷን የጣፋጭ ምግብ መብላት ትችላላችሁ። በጣም ጣፋጭ ምግብ መብላት ትችላላችሁ።
አንሄድም። ያ የአንድ ቀን እንብላ ሰሞኑን ጌታ የፍስካ የጾም ብቻ።
የጾም ነው። ጾም አሁን ሊገባ ጾም ራሱ።
አይ ጾሙ ከመግባቱ በፊት ነው እንጂ ደግሞ እዛ ብቻ
ጾም ሲገባ